ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የትራምፕ አስተዳደር በኢራን የነዳጅ ጫኝ መርከቦች ላይና በነዳጅ ዘይት ሀብቷ ላይ ማዕቀብ መጣሉን፣ ኢራንም በበኩሏ በእልህ የገነፈለ ስሜቷን ያሳየችበትን የሰው አልባ የጦር አውሮፕላን ተሸካሚ መርከቦቿን ድሮኖቿን አሳዝላ ለትራምፕ አስተዳደር ይውጣልህ ስትል ማሳየቷን፣ ወዲያ ማዶ ተሻግሮም በምስራቅ አውሮፓ 1080 ቀናት በተቆጠሩለት የሩሲያና ዩክሬን ጦርነትም የሩሲያ ኃይሎች በዩክሬን ምድር ክፉኛ ረግፈዋል መባሉን እንዲሁም ሌሎች ወቅታዊ መረጃዎችን እያነሳን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የዓለም ምስቅልቅል ቋጠሮ ለፈቺው ቀርቶ ለሰሚው ግራን ሆኗል ነው የሚባለው። እንደ መጀመሪያና የመለኮሻ ድማሚት በምስራቅ አውሮፓ ባልካን ቀጠና የተለኮሰው የሩሲያና ዩክሬን ጦርነት ዛሬ በሰይፍ ቢሉ በውሃ አልጠፋ አልጠልስ ብሎ ለድፍን ዓለም የሌላና የግዙፍ ጦርነት መቀስቀሻና መነሻ ይሆናል የሚል ስጋቱ ገዝፎ እየተነገረበት ነው። የሦስተኛው ዓለም ጦርነት ለማለት ነው በሌላው አነጋገር። ከሩሲያና ዩክሬን ጦርነት መራዘም አንጻር ሦስተኛው ዓለም ጦርነት ድንገቱን ሊፈነዳ ይችላል የሚሉት ተንታኞቹ ናቸው። ድፍን ዓለም ገሚሱ በሩሲያና ዩክሬን ጦርነት የእንጀራ ሌማታችን ባዶ ቀረ፣ ጾም አደርን በሚል እንባቸውን ሲራጩ፣ ከፊሎቹ ደግሞ የነዳጅ ጠጪ ኢንዱስትሪ ፋብሪካዎችና መኪኖች፣ የጋዝ ምድጃዎች ተንኳኩተው በጥማት ደረቁ የሚል ሮሮ ሲቀርብባቸው እንደነበር አይዘነጋም። የዚያ የሩሲያና ዩክሬን ጦርነት ከሁለቱ ተዋጊ ሀገራት በላይ የጎዳው የእነርሱን የግብርና ውጤቶች ከጥራጥሬ እስከ ቅባት እህሎች፣ የምግብ ዘይትና የነዳጅ ዘይት ወዲያም የማዳበሪያ ምርት አቅርቦት ቀረብኝ፣ ዋጋው ሰማይ ተሰቀለ በሚል መከራ ያወራል። የባልካን ቀጠናው የሩሲያና ዩክሬን ጦርነት ያንን ሁሉ አሳይቷል፣ አሰምቷል። በሩሲያና ዩክሬን ጦርነት የምግብ እህላችን ተሰቀለ ወይም ተወደደ፣ የምንበላው ቸገረን የሚሉ ሀገራት የምጣዱ ካለ እንቅቡ ተንጣጣ፣ ውሽማው ቁጭ ብሎ ባልየው ተቆጣ ይሉትን የሆነው የተረቱባቸው። ያ ጦርነት በአውሮፓውያኑ የካቲት 4 2022 ሐሙስ ቀን መጀመሩ ይታወቃል። ከዚያ በኋላ ደግሞ ከአውሮፓውያኑ ጥቅምት 7 2023 የጀመረው የኢዝራኤልና የሐማስ ጦርነት የአንድ ቀን መዘዝ ይሉትን ሆኖ ዛሬም ሌላ ጉድና ሰቆቃ እየተነገረበት ነው። በጋዛ ሰርጥ የተሰዋው የንጹሐን ሕይወት ከ47 ሺህ በላይ መሆኑ፣ ከ14 ሺህ በላይ የደረሱበት መጥፋቱ፣ ከ110 ሺህ በላይ የአካል ጉዳት የደረሰበት፣ የቅርሶች ውድመት፣ ያ ሁሉ በጸጸት እምባ ሲያራጭ የዚያ የሐማስና የእስራኤል ጦርነት የበርካታ ሀገራትን ምድር ማነካካቱም አይዘነጋም። ከሐማስና ከፍልስጤማያኑ ጋር በአንድነት ቆመናል ሲሉ ከሊባኖስ ሄዝቦላህ፣ ከሶሪያና ኢራቅ የካታይብ ሄዝቦላህ፣ ከየመን ሐውቲዎች በለኮሱት እሳት በተለይም ሊባኖስ የከፋ ሰቆቃ ውስጥ ስትገባ ዮርዳኖስን ወዲያም ሶሪያን የደም አበላ አውርዶባቸዋል። የሶሪያውን ፕሬዚደንት ባሽር አልአሳድን በጠፍ ጨረቃ ከ50 ዓመታት በላይ ከዘለቀው የአልአሳዳውያን አገዛዝና ቤተ መንግሥት ለአንዴና ለመጨረሻ ጊዜ አስጥሎ አስኮብልሏል። በዚያ የመካከለኛው ምስራቅ ቀጠና በርካታ ሀገራት ባነካካው ጦርነት ግብፅን ብትሆን በደቡባዊ የጋዛ ሰርጥ ማቋረጫ የፊላደልፊ ኮሪደርና የራፋ ማቋረጫ የጥቂት ወታደሮቿ ሕይወት መጥፋቱ አይዘነጋም። ዛሬ በወጣ መረጃ ደግሞ ግብፅ እጅግ ግዙፍ መጠን ያለው የጦር ኃይሏን የጦር ቁሳቁሶቿን በሲና ሰርጥ ማከማቸቷ ተነግሯል። ያንን የግብፅን ዝግጅት የተመለከቱት ወታደራዊ ተንታኞቹ በበኩላቸው ለኢዝራኤል ከባድ ስጋት ነው ሲሉ ባጭሩ መንዝረው አሳይተውታል። ግብፅ ቀድሞ በሲና በረሃ አካባቢ የጦር ኃይሏን ስታሰፍር የአሸባሪውን የአይኤስአይኤስ ኃይሎች ለመዋጋት እንደሆነ ስትገልጥ እንደነበር አይዘነጋም። የአሁኑ የግብፅ ጦር ኃይል በዚህ ልክ በግዙፍ መጠን በሲና በረሃና ሰርጥ የመስፈሩ ነገር ግን ከዚያ የራቀ የጠለቀና የረቀቀ ስሌት አለው። የግብፁ ፕሬዚደንት አብዱል ፈታህ አልሲሲ ኢዝራኤልን የሚያዋት የወደፊቷ ጠላታቸውና አጥፊያቸው አድርገው ነው የተባለው። ባለፈው የካቲት 4 ቀን ካን የዜና ተቋም በቤይሩት ያለውን ሐዝቦላን ጠቅሶ ባሰራጨው ዘገባው ኢዝራኤል የጦር ኃይሏን በፊላደልፊ ኮሪደር የማስፈሯ ነገር በግብፅ አይን የተቆጠረው በሉዓላዊነት መጣስና ወዲህም ግብፅና እስራኤል በካምፕ ዴቪድ የደረሱትን ስምምነት መጣስ ሆኖ ነው የታየው ነው ያለው። ግብፅ አሁን ካለው የእስራኤል አቋም አንጻር በዚያ የካምፕ ዴቪዱ ስምምነት ልትገዛ አትገደድም ነው ያለው ዘገባው። እስራኤል በበኩሏ ሐማስ በዚያ የፊላደልፊ ኮሪደር በኩል እየተሹለከለከ ባይሙለጨለጭብኝ ኖሮ ሐማስን ጨርሶ ማጥፋት ይቻል ነበር ስትል የግብፅን እንቅፋትነት ማሳየቱ አልቀርም። እንደ እስራኤል መንግስት ማብራሪያ ታዲያ የግብፅ መንግስት አሁን በሲና ሰርጥ ሶስት የአየር ማዘዣ ሰርቷል። እያንዳንዱ የአየር ማዘዣ ከተባለ ደግሞ አራት አራት የጦር አውሮፕላኖችን ይይዛል። የግብፅ መንግስት ከዚያም አልፎ በሲና ሰርጥ እጅግ ግዙፍና ለቁጥር የሚያታክት የጋዝና የቤንዚን ክምችቱንም በዚያ የሲና በረሃ ምድሩን በጥልቀት ቦርቡሮ በቅርጣት ለስኖ ማከማቸቱን ደርሼበታለሁ ስትል እስራኤል ስጋቷን ታሳያለች። እንደ አውሮፓውያኑ አቆጣጠር በጥቅምት 6 2022 የግብፁ ፕሬዚደንት አብዱልፈታህ አልሲሲ በሰጡት መግለጫ ጊዜው የዮም ኪፑር ጦርነት መታሰቢያ ነበረና ጦርነቱ አሁንም አላበቃም። ያ ጦርነት ደግሞ አሉ አልሲሲ የግብፃውያንና የሀገራቸውን ፈቃድ ክብርና ሉዓላዊነት ለማረጋገጥ የተደረገ ነው ሲሉ በተዘዋዋሪ የዮም ኪፑርን ጦርነት እንኳን ተደረገ እሰየው ማለታቸው መሆኑን ገላልጠው ያሳዩባቸው ህልቆ መሳፍርት የላቸው። ከሰደበኝ የነገረኝ በለጠ ይላሉ ኢትዮጵያውያን። ግብፅ አሁንም በመካከለኛው ምስራቅ ቀጠና ምድር ለከፋ ጦርነት ስለመሰናዳቷ የሚያሳዩባት ብዙዎች ናቸው። የግብፅ መንግስት በተናጠል ትናንት ባወጣው መግለጫም ዶናልድ ትራምፕ በጋዛ ሰርጥ ጉዳይ የሰጡት መግለጫና የያዙት አቋም ሁሉም ነገር በግብፅና በኢይዝራኤል መካከል የተፈረመውን የሰላም ስምምነት ከከፋ አደጋ ላይ የሚጥል ነው ሲል አስጠንቅቋል። ግብፅ የዛሬን አርግባትና በዚያ የትራምፕ አስተዳደር የመጀመሪያ የ4 ዓመታት የሥልጣን ዘመን የዋይት ሀውስን ቤተ መንግሥት ሰጊድ ሰላም እያለች ደጅ ስትጸና ትራምፕ በኢትዮጵያዊ የህዳሴ ግድብ ላይ የሰጡትን አስተያየት ማስታወስ ይበቃል። ጌታዋን የተማመነች በግ ላቷን ውጭ ታሳድራለችን በሆነው ግብሯ ግብፅ የአድራጊ ፈጣሪ ሚናዋን ስታሳይ እንደነበረም አይዘነጋም። ኢትዮጵያ መቼም ቢሆን የአባይ ወንዝ ወላድና ምንጭና ባለቤት ናት። እናም ወንዟን ወዙን በሚዛናዊነት የመጠቀም መብቷ የተረጋገጠ ሐቅ ነው። ግብፅ የጦር ኃይሏን በሲና በረሃ በግዙፍ መጠን ማሰናዳቷ ለድፍን የመካከለኛው ምስራቅ ቀጠና ሌላና ተጨማሪ የቋያና የቤንዚን እሳት ክምችት ሆኖ ተሰልቷል።
First, the assassination of Iran's top general, then Iranian retaliation.
እዚያው በመካከለኛው ምስራቅ ቀጠና ምድር ስንቆይ እስራኤልን በከፋ ባላንጣነት ፈርጃ ስንትና ስንት ጊዜ ከዓለም ካርታ ላይ ሰርዛታለሁ የምትለዋ ኢራን የኒውክለር ጦር መሳሪያ ለመታጠቅ ከመጨረሻው ጠርዝ ላይ መቆሟ ተነግሮባታል። የኢራን የኒውክለር ጦር መሳሪያ ጠበብቶች በአጭር ጊዜ ውስጥ የኒውክለር ጦር መሳሪያ በመስራት ኢራንን ካቀደችው የሀያልነት ሰገነት ላይ ሊያስቀምጧት ያለ ፋታ እረፍት እየሰሩ መሆኑ ይነገራል። እስራኤልና አሜሪካም ቢሆኑ የኢራንን የኒውክለር ጦር መሳሪያ ምኞት ለማምከን ያላቸው ዕድል ቢኖር ጠባብ ነው። እረ እንደውም በጣም ጠባብ ነው፣ ወደማይቻል ስሜት የሚያመራ ነው የሚል መረጃ ወጥቷል። ኢራን የምዕራባውያኑ ጩኸት ከግራና ከቀኝ ሳይረብሻትና ሳያሸብራት አድፍጣ በኒውክለር ጦር መሳሪያ ቴክኖሎጂዎቿ ላይ ብርቱ ሥራ መስራቷ ይነገራል። ኢራን አሁን እንኳን በቅጽበት አምስት የኒውክለር ጦር መሳሪያዎችን ለመስራት ትችላለች ሲል የ Defense of Democracy ዘገባ ያስረዳል። ትራምፕና ኔታንያሁ ኢራንን ለአንዴና ለመጨረሻ ጊዜ በተለይም የኢራንን የኒውክለር ጦር መሳሪያ ለማስቆም ታሪካዊ ዕድል እንዳላቸው ነው የተገለጠው። እስራኤልና አሜሪካ የጋራ የጦር ልምምድ ካደረጉም ከ2 ዓመታት በላይ ሆኗቸዋል። አሁን ግን የ Juniper Oak በሚል የጦር ልምምድ ለማድረግ ተዘጋጅተዋል ነው የተባለው። በዚያ የአሜሪካና የኢዝራኤል የጋራ የጦር ልምምድ ታዲያ የኢራንን የኒውክለር ጣቢያዎች የማውደም ብቃታቸውን ያሳያሉም ነው የተባለው። ኢራን በበኩሏ በቅርቡ የሩሲያውን ሱኮይ 35 የጦር ጀት ከገዛች በኋላ አሜሪካና እስራኤልን ማስጠንቀቋ አይዘነጋም። ፍየል ከመድረሷ ቅጠል መበጠሷ አሊያም ብዙዎቹ የዚያን የሩሲያውን የሱኮይ 35 የጦር ጀት የአህያ ባል ከጅብ አያስጥል ወይም ከእጅ አይሻል ዶማን ተርተውበታል ተቾቹ። ያንን ያሉት ደግሞ የአሜሪካውን KC 46 የጦር ጀት በአየር ላይ ሳለ ነዳጅ የሚሞላውንና የኢዝራኤሉን የአዲር የጦር ጀት እያነጻጸሩ ነው። አልሰሜን ግባ በለው አለዚያም አባይን ያላየ ምንጭ ያመሰግናልን የተረቱት። የትራምፕ አስተዳደር በኢራን የነዳጅ ዘይት ሀብት ላይ ማዕቀብ መጣሉ ዛሬ የተሰማ ሌላ ዜና ነው።
ትራምፕ ቀድሞ በኢራን ላይ ሲመኙ፣ ሲዝቱለት፣ ሲፎክሩለት የነበረውን የማዕቀብ ሰይፋቸውን ዛሬ ሰንዝረውታል። ያውም ከደርዘን በላይ ኢራናውያንና ንብረቶቻቸውን ከባድ ማዕቀብ ጥለውባቸዋል ነው የተባለው። የትራምፕ አስተዳደር በኢራን የነዳጅ ዘይት ሀብት ላይ የጣለው ማዕቀብ ኢራን በብዙ ሚሊዮን የሚቆጠር በርሜል ነዳጅ ዘይት ወደ ቻይና ትጭናለች በሚል ነው። ትራምፕ ከኢራን ነዳጅ ዘይት እየጫኑ የሚያጓጉዙትን መርከቦች በሰንሰለት የተሰነከለ አንበሳ ደቦል አስመስለዋቸዋል። አይበጠስ አይፈታ ወዲያም አቁስሎና ሰብሮ የሚያስተኛ ማለት ነው። እንደ አሜሪካ ባለሥልጣናት እምነትና አቋም የኢራን መንግሥት የኒውክለር ጦር መሳሪያውን የሚያፋጥነው ከነዳጅ ዘይት ሽያጭ በሚያገኘው ገንዘብ ነው። ኢራን የባለስቲክ ሚሳይሎቿን፣ የሰው አልባ የጦር አውሮፕላኖቿን ቴክኖሎጂዎች ግንባታቸው በነዳጅ ዘይት ሀብት ሽያጭ ገንዘብ መሆኑን አሜሪካ በአጽንኦት ትገልጣለች። የአሜሪካው ፕሬዚደንት ዶናልድ ትራምፕ maximum pressure ሲሉ በጀመሩት የኢራን ክትትላቸው ገና ከኢራን የነዳጅ ዘይት የሚጭኑ መርከቦችን በማዕቀብ ብቻም የሚያልፏቸው አይሆንም ሲሉ የሚያሳዩት እልቆ መሳፍርት የላቸውም። ትራምፕ የወጋ ቢረሳ የተወጋ አይረሳም ናቸው። በኢራን ጉዳይ ኢራን በዚያ የትራምፕ የዳግም የምርጫ ዘመቻ ወቅት ከሁለት ጊዜ በላይ ለተቃጣባቸው የግድያ ሙከራ ሙሉ ተጠያቂዋ ኢራን ናት የሚል ውስጣዊና የታመቀ እልህና የበቀል ግፊት አለባቸው ነው የሚባለው ትራምፕ። ኢራን ግን ከእናንተ ይራቅ፣ ትራምፕን ለመግደል ያሴርኩት ሴራ የለም ነው የምትለው። ይሁንና ግን ኢራን እንደ አውሮፓውያኑ አቆጣጠር በ2020 ጥር 3 ቀን በባግዳድ ከሰባት ከፍተኛ የጦር አዛዦች ጋር ለተገደሉባት የአብዮታዊ ጦር ኃይል ዋና አዛዧ ሌፍትናንት ጀነራል ቃሴም ሱሌይማኒ ግድያ ያን ጊዜ ፕሬዚደንት የነበሩትን፣ የዛሬውን ፕሬዚደንት ማለት ነው፣ ዶናልድ ትራምፕና የውጭ ጉዳይ ሚኒስትራቸው የነበሩትን ማይክ ፖምፒዮን እበቀላቸዋለሁ፣ እገድላቸዋለሁ ስትል ዛቻዋን በመሐላ መግለጡ አይዘነጋም። ያንን ዘገባ በዓለም አቀፉ ትንታኔ ዘገባችን በጣም በተደጋጋሚና በርካታ ጊዜ ተመልክቼዋለሁ። በትራምፕ የማዕቀብ ናዳ የተደበደበችዋ ኢራን ሌላም የሰጠችው ምላሽ አለ። ትራምፕ ሆይ እንኪያስ ይለይሎት ስትል የሰው አልባ የጦር አውሮፕላኖችን እንደ መንታ ልጅ አዝላ የፋርስን ባህር ውሃ አረፋ እያስደፈቀች የምትቀዝፍ መርከቧን አውጥታ አሳይታለች ለትራምፕ። የኢራን ባለሥልጣናት በዚያች የሰው አልባ የጦር አውሮፕላን ተሸካሚ መርከባቸው ደስታ በደቡባዊቷ የወደብ ከተማቸው ባንዳር አባስ መፈንጠዛቸውም ነው የተነገረው። ያቺ የኢራኗ የሰው አልባ የጦር አውሮፕላኖችን እንዲሁም የጦር ሄሊኮፕተሮችን የምትጭነዋ መርከብ በፋርስ ባህር የውሃ ክፍል ላይ ስትታይ ጥቁር ቅርጣን የተለቀለቀ ሰፊ አስፓልት ንጣፍ ነው የምትመስለው። በዚያች የኢራኗ መርከብ ላይ ለአውሮፕላኖች ማኮብኮቢያ የሚሆን 180 ሜትር ርዝመት ያለው ከምላስ የለሰለሰ መንገድ ተዘርግቶባታል። መርከቢቷን እያሳዩ ዶናልድ ትራምፕን በጽኑ ያስጠነቀቁት ደግሞ የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ ናቸው። አራግቺ አሉ፣ ኢራን የኒውክለር ጦር መሳሪያ መታጠቅ አትፈልግም፣ ግን ደግሞ አሉ ጣታቸውን ቀስረው፣ ጠላቶቻችን የኒውክለር ጦር መሳሪያ ታጥቃለች የሚሉና ሰይፍ የሚስሉልን ከሆነ የእኛ ምላሽ የከፋ ይሆናል፣ ያውም የተጣለብን የምጣኔ ሀብት ማዕቀብ ቢሉ ግፊቱና ጫናው ሁሉም ነገር የማክተሚያው የመጨረሻው ይሆናል ነው ያሉት። ምን ማለት ይሆን የመጨረሻው ሲሉ ሰውየው? ኢራን ያንን አጥፊ የጦር መሳሪያ ታጥቃለች ነው የሚባለው። ግን ደግሞ ልትታጠቅ ጥቂት ጊዜ ነው የሚቀራት ይባላል። ልትሰራ ነው ነው የሚባለው። የቀናት ጊዜ፣ የሳምንታት ጊዜ ሲባል ዓመታት ተቆጥረዋል እኮ። ኢራን ከታጠቀችው ያንን የኒውክለር ጦር መሳሪያውን፣ የአቶሚክ ቦምቡን በአማራጭ ምንም የሚቀራት ነገር የለም፣ የቀራት ነገር የለም የሚሉት ብዙዎች ናቸው። ምናልባት ታዲያ የመጨረሻው ሲሉ የውጭ ጉዳይ ሚኒስትሩ አባስ አራግቺ እንዲያንን ተጠቅመው እልም አድርጌ እልም ልበል ይሆን? ጊዜ ይፈተዋል። ኢራን በጸረ ምዕራባውያኑ ጥምረት የተፈረጁትን ሰሜን ኮሪያን፣ ቻይናና ሩሲያን ተቀላቅላለች ነው የሚባለው። ኢራንና ሩሲያ ለ20 ዓመታት የሚዘልቅ የወታደራዊ ኪዳን ውል በቅርቡ ነው የተፈራረሙት። በተመሳሳይ ባለፈው ዓመት ሰኔ ወር በሩሲያና ሰሜን ኮሪያ መካከል በተፈረመው የትብብር ፊርማ መሠረት ሰሜን ኮሪያ ከ12,000 በላይ ወታደሮቿን ለሩሲያ መላኳና የሰሜን ኮሪያ ወታደሮችም በሩሲያ ኩርስክ ግዛት ክፉኛ መርገፋቸውን የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በተደጋጋሚ ሲገልጡ እንደነበር አይዘነጋም። ክሬምሊን ድንገቱን የጸረ ምዕራባውያን ጥምረት ለመፍጠር ቀመርም ቁማርም አስልቷል ነው የሚባለው። በክሬምሊን ፊት አውራሪነት የሚመራው የጸረ ምዕራባውያኑ ጥምረት ደግሞ በአሜሪካ የበላይነት የምትመራውን ዓለም ጨርሶ ለማጥፋት የሚዘልቅ ግብ አለው ነው የሚባለው። እንዴት ግን የሚኖሩባትን ዓለም ለማጥፋት እንደዚህ ይቋምጣሉ? እንደዚያ እኮ ትንሽ እህል ፍለጋ ብዙ ውሃ ፈጀን እንደተባለው ተረት አይሆንም።
አይቀልም። ዓለምን አጠፋለሁ የሚል ኃይል ካለ ራሱ መጥፋቱን ላፍታ ቅጽበት እንዴት ይረሳዋል? ምናልባት መከለያም መከላከያም ሰርተው ሊሆን ይችላል። ነገር ግን ትውልድ ነው የሚጠፋው። ምን ያህል ይቀጥላል ዓለም ላይ ሕይወት አጠፋን ካሉ? አጥፊውስ የሰው ልጅ እጅ ይሆን ይሆን? እሱም ጊዜ የሚጠብቅ ጉዳይ ነው። ኢራን በመካከለኛው ምስራቅ ቀጠና ነገር እያናፈረች የበላይነቱን ለመያዝ፣ ሩሲያም በምስራቅ አውሮፓና ባልካን ቀጠና ያንኑ መሰል ጉዳይ ለመፈጸም፣ ሰሜን ኮሪያም በኮሪያ ልሳነ ምድር፣ ቻይናም በደቡብ ቻይና ባህር፣ በታይዋን ደሴት እንዲሁም በኢንዶ ፓሲፊክ ቀጠና ሁሉም በየፊናቸው የዓለምን ካስማ እየነቀነቁና እያናወጡት ነው በሚል በአሜሪካ ክፉኛ ይብጠለጠላሉ። አሜሪካስ ራሷስ ብትሆን ስለ ዓለም ሰላም አስባ ወይም ተግታ በሚዛናዊነት የሰራችው ሥራ ምንድን ነው ሲሉ የሚጠይቁት ብዙዎች ናቸው። አሁን ይላል የፔኒንሱላ ዘገባ፣ አሁን ጊዜው የተባበሩት መንግስታት ድርጅትን ዓለም አቀፍ ሕግ ከምዕራባውያኑ መገልገያነት ነፃ ማውጣት ያስፈልጋል ሲል መረጃውን አሰራጭቶታል። "It is time to move the United Nations and international law out of the West" ይላል ዘገባው። በእርግጥም የምዕራቡ ዓለም ፊት አውራሪዋ ሀገር አሜሪካ በትራምፕ አመራር በጋዛ ሰርጥ ላይ የያዘው አቋምና ውሳኔ በአረቡ ዓለም ላይ የታወጀ ጦርነት ነው ሲል የፎሬን ፖሊሲ ዘገባ ያስረዳል። ትራምፕ ከወዲያ ከወዲህ አወዛጋቢ ውሳኔዎችን ሲሰጡና ሲፈርሙ ምናልባትም አንዱንም ከፍተው ሳይከድኑት በ4 ዓመቱ የሥልጣን ዘመናቸው ደርሶ ዓለም ትገላገላቸው ይሆናል የሚሉትም በርክተዋል። ዛሬ በወጣ መረጃ ጃፓንና ቻይና ወደ ጦርነት ለመግባት እየተዘጋጁ መሆኑን ተከትሎ ትራምፕ ከጃፓኑ ጠቅላይ ሚኒስትር ሺጌሩ ኢሺባ ጋር መክረዋል ነው የተባለው። ጃፓን ከቻይና ጋር ልትዋጋ የምትዘጋጅባቸው ደሴቶች አሏት። እነዚያ ደሴቶች ቻይናና ጃፓንን አፋጠዋል። በተመሳሳይ ጃፓንና ሩሲያም በኪሪል ደሴቶች ለመዋጋት ጣጣቸውን ጨርሰው ተዳፍጠዋል ነው የሚባለው። በሌላም ዜና 1080 ቀናት የተቆጠሩለት የሩሲያና ዩክሬን ጦርነት ዛሬም ከሩሲያ ወገን የሞቱትን ወታደሮች ቁጥር ከ900 ሺህ በላይ ሆነዋል በሚል መረጃ ወጥቷል። ሞት ወይም ግዳይ በሰው ልጆች ላይ ጀብድ ወይም ጀግንነት ሆኖ ሲራገብ፣ ክቡርን ሕይወት እያጠፉ ጀብድ ወይም ደግሞ ጀግንነት ወይም የመንግስታት የበላይነት ሆኖ በዚያ ሲራገብና ሲነገር ማየት ከሰለጠነ ዘመን ሳይሆን ኋላ ቀር ተብሎ ከሚታሰበው ጊዜም የዚህ መሰሉ ነገር ጥንቅር ይበል። ስልጣኔና እውቀት፣ ሀያልነት፣ ብልጽግና ወይም እውቀት ይሄ ከሆነ ባፍንጬ ይውጣ የሚሉት ብዙዎች ናቸው። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። በቀጣይ ሰኞ በሌሎች ርዕሰ ጉዳዮች እንገናኛለን። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።